ሰላም ጤና ይስጥልን የዩቲዩብ ተከታታዮቻችን፣ ይህ የሶከር ኢትዮጵያ የዩቲዩብ ቻናል ነው። የተለያዩ የሀገር ውስጥ እግር ኳሳዊ እንቅስቃሴዎችን፣ ቃለ ምልልሶችን፣ ምርጥ 11ዎችን እንዲሁም የተለያዩ አጫጭር ቪዲዮዎችን ስናቀርብላችሁ እንደቆየን የሚታወስ ነው በዩቲዩብ ቻናላችን። ዛሬ ደግሞ በፖድካስት መልክ አንዳንድ ውይይቶችን አድርገን ወደ እናንተ ለማድረስ እንሞክራለን። ከዛሬ ጀምሮ በተለያዩ ቀናት ወደፊትም የምንቀጥል ይሆናል። ወቅታዊ ሀገራዊ እግር ኳሳዊ ጉዳዮችን እያነሳን በዛሬው ዕለት ከዚህ ቀደም ሬዲዮ በምንሰራው መልኩ ማለት ነው አብርሃም ገብረ ማርያም፣ ሚልኪያስ አበራና ዮናታን ሙሉጌታ በወቅታዊ የኢትዮጵያ እግር ኳስ ጉዳዮች ላይ ነጥቦችን እያነሳን ቆይታ የምናደርግ ይሆናል። የዛሬው የመወያያ ርዕሳችን የሚሆነው የኢትዮጵያ የክረምቱ የዝውውር መስኮት ነው የሚሆነው። ያው በኮቪድ-19 ምክንያት የዝውውር መስኮቱ በይፋ የሚከፈተው መስከረም ወር ላይ እንደሆነ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። አሁን ላይ በርካታ ዝውውሮች እንዲሁም የውል ማደስ ስራዎች እየተከናወኑ ይገኛሉ። እነዚህን እንመለከታለን። እንዲሁም እስከዛ ያለውን ገና አንድ ወር ከ10 ቀን ያህል ዝውውር መስኮቱ እስኪከፈት የሚቀሩ ቀናት አሉ። እነዚህ በምን መልኩ ሊሄዱ ይችላሉ? እንዲሁም የዝውውር ሂደቱን መልክ ሊያስይዙ የሚችሉ ጉዳዮች ምን ሊሆኑ ይችላሉ የዘንድሮን የሚሉትን እየተመለከትን ቆይታ የምናደርግ ይሆናል። Subscribe እንዲሁም like እያደረጋችሁ ለሌሎችም እያጋራችሁ ቆይታችን እንድትከታተሉ እንጋብዛለን። መሸጋገሪያ አድምጠን እንመለስ። ከመሸጋገሪያው ተመለስን። ክቡራትና ክቡራን YouTube/SoccerEthiopia Official በሚል ልታገኙ ትችላላችሁ። ከዩቲዩብ በተጨማሪም በኢንስታግራም፣ በፌስቡክ፣ በትዊተር እና በቴሌግራም እንዲሁም በድረገጻችን soccerethiopia.net ላይ የተለያዩ መረጃዎችን ማግኘት ትችላላችሁ። እንደ ሁልጊዜውም ያለፉትን 7 ዓመት ከግማሽ እንደምናደርገው ወደፊትም የምንቀጥል ይሆናል። አብራችሁን እንደምትዘልቁም ተስፋ እናደርጋለን። ወደ ዛሬው የውይይት ርዕሳችን እንግባና የዝውውር ጉዳዮችን ነው የምንመለከተው። እንግዲህ የኢትዮጵያ ፕሪሚየር ሊግ እንዲሁም ሌሎች ሊጎች ከመጋቢት 2 በኋላ በይፋ መቋረጣቸው ይታወሳል። የውድድር ዘመኑ ሙሉ ለሙሉ መሰረዙ የሚታወቅ ነው። ከዛ በኋላ እንግዲህ ያለፉትን አንድ ወር ያህል በተለይ የዝውውር እንቅስቃሴዎች እየተጀመሩ ይገኛሉ። ያው የውድድር ዓመቱ መቼ እንደሚጀመር ባይታወቅም ማለት ነው። እንቅስቃሴዎቹን ክለቦቹ ያደረጉትን የምንመለከት ይሆናል። ነገር ግን ከዛ በፊት ያለውን ሁኔታ ብንመለከት ጥሩ ይመስለኛል። አሁን ላይ የመቀዛቀዝ ሁኔታ እየታየ ይገኛል። ብዙዎቹ ክለቦች እያስፈረሙ አይገኙም። ከዛ አንጻር አንዳንድ ነጥቦችን እንደ መክፈቻ ያህል እናንሳ።
እሺ አብርሽ፣ እንዳልከው እንግዲህ በዚህ የቅድመ ውድድር ዘመን የዝውውር ወቅት ላይ ነው የምንገኘው። በዚህ ወቅት ደግሞ በሀገራችን የተለመደው አብዛኞቹ ክለቦች የፕሪሚየር ሊጉም የከፍተኛ ሊጉም ከዛ በታች ያሉትም ክለቦች በከፍተኛ ቁጥር ተጫዋቾች የሚያዘዋውሩበት ሂደት ነበር የተለመደው። በዚህኛው ዓመት ግን ይሄ ሂደት ወይም ደግሞ ልማድ እምብዛም እየተስተዋለ አይደለም። ያ ደግሞም እንዲሆን ያደረጉ በርካታ ምክንያቶች ቢኖሩም ዋነኛው የኮቪድ-19 ወይም የኮሮና ቫይረስ ስርጭት ሌሎቹ ዘርፎች ላይ የፈጠረው ተጽዕኖ እግር ኳሱም ላይ እንደዚሁ ከፍተኛ ተጽዕኖ ፈጥሯል። ውድድሮች ተቋርጠዋል። በዚህ ወቅት የተለመደው እግር ኳሳዊ እንቅስቃሴዎች ሲካሄዱ በነበሩበት መልኩ እንደማይካሄዱ ያው እርግጥ ነው። የእኛ ሀገርም የዝውውር ሂደት ከዚህ ቀደም የነበረው በዛ መልኩ ሊቀጥል እንደማይችል የሚታዩት ሁኔታዎች ያመለክታሉ። እነዛን ነገሮች ደግሞ ቅርጽ የሚሰጡት ወይም ደግሞ የሚመሩት ሁኔታዎች በርካቶች ሊሆኑ ይችላሉ። እንደተባለው ውድድሩ የሚጀመርበት ጊዜ እርግጠኛ ካለመሆን ጋር የተያያዘ የጊዜ ሁኔታ የዝውውሩ አካሄድ ተጽዕኖ ያደርግበታል ተብሎ ይታሰባል። በርካታ ክለቦች ደግሞ በአሁኑ ወቅት በዝውውሩ ላይ ከዚህ ቀደም በርካታ በገፍ በሚባል ደረጃ ተጫዋቾችን የሚያዘዋውሩበትን አሰራር የተዉና ነባር ተጫዋቾችን እዛው እያስፈረሙ ውል እያደሱ የሚሄዱበት ሁኔታዎች ተፈጥሯል። ይሄ አንደኛው ምክንያት ይመስለኛል። ከበሽታው ጋር በተያያዘ ተጫዋቾችን ከማዘዋወር የነበራቸውን ተጫዋቾች በዛው የማስቀጠል ሂደቱ፣ ከዛ በተጨማሪ ደግሞ የአዲሱ ደንብ ወይም ተጫዋቾች በክለቦቻቸው በርካታ ተጫዋቾችን እንዲያሳድጉና እነሱን እንዲጠቀሙ የሚያደርገውም ውል ከዚህ ቀደም የነበረውን ነገር እንዳይቀጥሉ መጠነኛ ገደብ ያደረገባቸው ይመስለኛል። ከዚህ ቀደም አንድ ክለብ ሙሉ ቡድኑን የመቀየር ያህል ብዙ ተጫዋቾች ላይ አይኑን ሲያሳርፍ ወይም ደግሞ የግዢ ሂደቱን ሲፈጽም እናስተውል ነበር። አሁን ግን ፌዴሬሽኑ ባወጣው ደንብ መሰረት ክለቦች ተጫዋቾቻቸውን ከሚያሳድጉት ተጫዋቾች የበለጠ ትኩረት እንዲያደርጉ በሚል የወጣው ደንብ የበለጠ እሱን ገደብ ይይዝባቸዋል። ከዛ ውጪ አሁን ሀገሪቷ ውስጥ ላይ ያለው የጸጥታ ሁኔታም የተረጋጋ ካለመሆኑ ጋር በተያያዘ በተጫዋቾችም በአሰልጣኞችም በሌሎች የእግር ኳሱ አካላት ዝውውር ውስጥ በሚካተቱት አካላት ውስጥ ስጋት ስላለ፣ የደህንነት ስጋት ስላለ እንደፈለጉ ተዘዋውሮ ክለብ አማርጠው የመጫወቱ ሁኔታ አይኖሩም። እነዚህ እንግዲህ ዋነኛ ምክንያቶች ናቸው ብለን የምናስባቸው ናቸው። በእነዚህ ውስጥ ሰፋ ደግሞ አድርገን ለማየት እንሞክራለን።
እሺ ሚልኪ፣ አንተ እንዳልከው እንግዲህ የዝውውር መስኮቱን የዘንድሮን ማለት ነው ቅርጽ ሊያስይዙ የሚችሉ ጉዳዮችን አንስተሃል። እንዲሁም እስካሁንም የተቀዛቀዙበትን ጉዳዮችን ለማንሳት ሞክረሃል። ከላይ ከላይ ያነሳቸውን እንግዲህ በስፋት የምንመለከታቸው ይሆናል። በተለይ ከደንብ ጋር የተያዙት ጉዳዮች ከዚህ ቀደም በኢትዮጵያ እግር ኳስ ፌዴሬሽን የዝውውር ደንብ ውስጥ ከነበሩት ውስጥ ከግብ ጠባቂ ጋር የተያዘ እና በወጣቶችን ከማሳደግ ጋር በተያያዘ ብዙ ጊዜ መነጋገሪያ ሲሆኑ የሚስተዋል ነበር። በተለይ የውጭ ግብ ጠባቂዎች ጉዳይ የሀገር ውስጦቹ እድል የማያገኙት በየክለቡ በርካታ የውጭ ዜጋ ግብ ጠባቂዎች አንደኛና ሁለተኛ ጭምር ግብ ጠባቂ ሲያስፈርሙ ስንመለከት ቆይተናል። በተሰረዘ የውድድር ዓመት እንኳን 11 ክለቦች የውጭ ግብ ጠባቂዎችን ከተለያዩ የአፍሪካ ሀገራት አስመጥተው ሲጠቀሙ አስተውለናል። ይህ ጉዳይ ደግሞ ከብሔራዊ ቡድኑ ወጥ አቋም የሚያሳይ ግብ ጠባቂ እጥረት ጋር በቀጥተኝነት ተያያዥነት እንዳለው በተደጋጋሚ ሲነሳ ቆይቷል። ይህንን ተመልክቶ ፌዴሬሽኑ ረቂቅ ደንብ አውጥቷል። ለክለቦቹም እንዲሁ እየበተነ የሚገኝበት ሁኔታ ነው ያለው። የሀገር ውስጥ ግብ ጠባቂዎችን ለማበረታታት የውጭ ግብ ጠባቂዎችን መጠቀም እንዲያቆሙ ማለት ነው። ወደፊት በጠቅላላ ጉባኤ ይጸድቃል ተብሎ ይጠበቃል። ከዚህ ጋር በተያያዘም ከቴሴራ ወይም መታወቂያ ጋር በተያያዘ ከዚህ ቀደም ከ25 ተጫዋቾች ቡድኖች ውስጥ ከሚካተቱ በቋሚነት ዝርዝር ውስጥ ከሚኖሩ 25 ተጫዋቾች ውስጥ አምስቱ ከታች እንዲያድጉ የሚያደርግ ሕግ ነበረ። የተፈጻሚነቱ ጉዳይ ያን ያህል ቢሆንም ያንን እንግዲህ የሚያጠናክር አዲስ ረቂቅ አውጥቷል። አምስት ተጫዋቾች የሚያድጉት ከ25 ውስጥ አምስቱ ቢያንስ በውድድር ዓመቱ ከፊል ጨዋታዎች ላይ አገልግሎት እንዲሰጡ የሚያደርግ ረቂቅ ደንብ ነው የወጣው። በተጨማሪም 10 ተጫዋቾች ደግሞ ከ20 ዓመት በታች ቡድኑ በተመላላሽነት እንዲጫወቱ የሚያደርግ ሕግ ነው የረቀቀው። እነዚህ ነገሮች ከዝውውር ሁኔታችን ከኛ ሀገር የዝውውር ሁኔታ ጋር አንድ ላይ እንዴት ሊሄድ ይችላል? ወደፊትስ በተለይ በዚህኛው የዝውውር መስኮት በምን አይነት መልኩ ሊስተናገድ ይችላል የሚለውን ብንመለከተው ጥሩ ይመስለኛል። ወደ ዮኒ ልምጣና።
እሺ አብሪሽ፣ እንዳልከው ደንቦቹ አሁን በሚኖረው የዝውውር ሂደት ላይ የራሳቸው ተጽዕኖ ሊኖራቸው ይችላል ብለን ማሰብ እንችላለን። በተለይ የግብ ጠባቂዎቹ በደንብ ከዚህ በፊት ከሚወጡ ደንቦች የተሻለ enforcement ያለው ይመስለኛል። ሙሉ ለሙሉ የሚከለክል ሲሆን ማምለጫ ቀዳዳዎች ስለማይኖሩት በደንብ የመፈጸም እድል ይኖረዋል። ብዙ ጊዜ ከዚህ በፊትም የሬዲዮ ፕሮግራሞች ስንሰራ ለወጣት ተጫዋቾች እድል የመስጠት ጉዳይን በዝውውር ጊዜም ከዛ ውጪም በነበሩ ጊዜያቶች ላይ በጣም አበክረን የምናነሳው ነበረ።
ነገር ግን በቢጫ ቴሴራ ተጫዋቾች መምጣታቸው አስገዳጅነት ያልተጨመረበት ደንብ ስለነበረ ለክለቦች ለማምለጥ ብዙም የሚቸግራቸው አልነበረም። ተጫዋቾቹ ቢኖሩም እድል ሳያገኙ ነበረ ጊዜው የሚያልፈው። እድሜያቸውም ያው እየሄደ ቀጣይ ተፈላጊነታቸውም ያን ያህል ሲሆን ወይም በጣም ጊዜ ሲፈጅባቸው እንመለከት ነበር። ይሄኛው ግን የጨዋታ ጊዜያቸውን ጭምር ያስቀመጠ ስለሆነ የተሻለ ተሳትፎ ሊኖራቸው ይችላል። ከዚህ ቀደም ከነበረው አንጻር ብዙ ጨዋታዎችን ያደርጋሉ። ያ ማለት ደግሞ በዚህ አሁን አንድ ክለብ ባለው ቡድን ውስጥ የሆነ ያህል ጨዋታ የሚጫወቱ ተጫዋቾች እንዳሉት እርግጠኛ ይሆናል ማለት ነው፣ ግዴታም ስለሆነ። ስለዚህ የሚያስፈርመው ተጫዋቾች ላይ የግድ ተጽዕኖ ይኖረዋል። እነዛ እጁ ላይ ያሉት ተጫዋቾች cover የሚያደርጉትን ነገር ካላቸውም አቅም አንጻር ተንትኖ አስቀምጦ ቀሪውን ደግሞ ከቡድኑ እቅድ አንጻር በምን አይነት መልኩ እንሄዳለን ብሎ ተጫዋቾችን ሲፈልግ በፊት ከነበረው በጣም በርካታ ተጫዋቾችን ከማስፈረም የተወሰነ ኃላፊነት የሚቀንስለት ሆኖ ይሰማኛል። ነገር ግን አሁንም ሙሉ ለሙሉ ደንቦች ላይ እርግጠኛ መሆን አልችልም። ከዚህ በፊት ከነበረን ልምድ አንጻር ብዙ ጊዜ ደንቦቹ የሚወጡበት ጊዜ ላይ ነው አከራካሪ የሚሆኑት እና በጣም መነጋገሪያ የሚሆኑት። ከዛ በኋላ ግን የተለያዩ ማምለጫ መንገዶች ይፈጠሩና ነገሮች እንደ ድሮ ሲቀጥሉ ሕጎቹ መርቀቃቸውን እስክንረሳ ድረስ ይሆናል። እና አሁን ካለው የዝውውር መስኮት ጋር ስናስበው ደግሞ እንዲሁም አደናጋሪ ነገር አለው። መቼ ውድድሩ ይጀመራል የሚለው ነገር ራሱ አጠራጣሪ ከመሆኑ አንጻር በቀደመው መንገድ ራሱ ሁሉ ነገር ክፍት ቢሆን እርግጠኛ ሆነው ተጫዋቾችን የሚያስፈርሙበት ሂደት የሚኖር አይመስለኝም። ክለቦች የበለጠ ተጽዕኖ የሚኖረው ከደንቦቹም በላይ የኮቪድ ጉዳይ ነው የሚሆነው። ግን አሁን ባለው ሁኔታ ስንመለከተው ደንቦቹ አንድ step ከፍ ያሉ መሆናቸው የተሻለ ዝውውሩ ላይ ተጽዕኖ ይኖራቸዋል። ይህን ያህል ተጫዋች አሳድጉ ብቻ ሳይሆን ከምታሳድጓቸው ተጫዋቾች ደግሞ በአስገዳጅነት ለአምስቱ ይህን ያህል እድል መስጠት አለባችሁ፣ ግብ ጠባቂዎችን ደግሞ ሙሉ ለሙሉ መጠቀም አለባችሁ የሚለው በደንብ ከዚህ በፊት ከምናውቃቸው መሬት የያዘ አይነት ደንብ ይመስላል። እና ይሄ በትክክል የሚተገበር ከሆነ በእርግጥም የዝውውር ሂደቱ ላይ ለውጥ ሊያመጣ ይችላል። በስፋት የመሳተፋቸውን ነገር እንዲገድቡ ሊያስገድዳቸው ይችላል በተዘዋዋሪ መንገድ።
ከደንቡ ተፈጻሚነት ጋር በተያያዘ ደግሞ አንዳንድ ዝርዝር ጉዳዮችንም የሚፈልግ ዝርዝር ውስጡ በደንብ ሊያካትታቸው የሚገቡ ጉዳዮችም ያው ገና በረቂቅ ጉዳይ ላይ ስለሆነ ወደፊት ተንትነው ሊያቀርቡት ይችላሉ ብዬ እጠብቃለሁ። ነገር ግን አንዳንድ ነጥቦችን ለማንሳት ለምሳሌ የአምስት ተጫዋቾቹ ጉዳይ፣ በየአመቱ አምስት ተጫዋች ባሳደግክ ቁጥር ከዛ በኋላ ቡድኖቹ በ5 ዓመት ውስጥ ሙሉ ቡድን የመሆን ነገር ይኖራል ማለት ነው። ስለዚህ ከዛ በኋላስ የማሳደግ ነገር እንዴት ሊሆን ነው? የማሳደግ ነገራቸው እየጠበበ ሊመጣ ነው ማለት ነው። ብዙ ጊዜ ደግሞ ከታች የሚያድጉ ተጫዋቾች የ3 ዓመት ኮንትራት ነው የሚኖራቸው። ያን ተጫዋች ካሳ ከፍሎ ላለመልቀቅ በክለብ ውስጥ ብዙ ውላቸውን እስኪጨርሱ ሲቀመጡ እናያለን። ብዙ አገልግሎት የማይሰጡ ከሆነ አምስቱን አሳድገ ድጋሚ ደግሞ ሌላ አምስት የምትጨምርበት ከሆነ ከዛ በኋላ ቡድኖች እንደ ቡድን ጠንካራ የመሆናቸው ነገር እንዴት ሊሆን ይችላል? ከዛ በኋላ ለዝውውር እንኳን space ላይኖር ይችላል። በየአመቱ ተጫዋቾችን ባሳደግክ ቁጥር እየሞላ የግድ ኮታውን መሙላት ስላለብህ ማለት ነው። እነዚህ ነጥቦች ብንመለከታቸው ጥሩ ይመስለኛል። ሌላው ከግብ ጠባቂዎች ጋር ግብ ጠባቂዎቹን ማስቀረቱ ብቻ ለውጥ ሊያመጣ ይችላል ወይ? በተጨማሪም ገበያው ላይ ሳሉ ወይ የሀገር ውስጥ ግብ ጠባቂዎች አሁን በተለይ ትልልቆቹ ለዋንጫ የሚፎካከሩት ቡድኖች በነበራቸው ደረጃ የግብ ጠባቂዎቹ ደረጃ ሊሆንላቸው የሚችል ግብ ጠባቂ ያገኛሉ ወይ የሚለውንም፣ ገበያው ላይ የኢትዮጵያዊ በረኛ ያገኛሉ ወይ የሚለውን በአጭር ጊዜ ውስጥ፣ በረጅም ጊዜ ምናልባት ሊሳካ ይችላል። በአጭር ጊዜ ውስጥ ግን ያ ነገር ሊሳካ ይችላል የሚሉትን ነገሮች ብናነሳቸው ጥሩ ይመስለኛል። ሌሎች ቴክኒካዊ ጉዳዮችም ካሉ በዛው።
ጥሩ ጥያቄ ነው አብርሽ። በተለይ የመጀመሪያው አምስት ተጫዋቾችን በየአመቱ የማሳደግና እድሉን የመስጠት፣ የመጫወት ሁኔታዎችን የማመቻቸት መፍጠር፣ እነዚህን እድሎች የመፍጠር ነገሩ እጅግ በጣም አዳጋች ይመስለኛል። ምክንያቱም በመጀመሪያው ዓመት አምስት ተጫዋቾች ቋሚ ተሰላፊነት እድል ወይም ደግሞ እየተቀየሩም እንዲገቡ ብታደርግ በሚቀጥለው ዓመት አንዱ ቡድን በዚህ ሂደት በዚህ ስሌት መሰረት በ2ና 3 ዓመታት ውስጥ 5 ዓመትም ሳይደርስ ምናልባት ቋሚ ተጫዋቾቹ የመጀመሪያ ተሰላፊዎቹ በሙሉ ከታች ያደጉ ሊሆኑ የሚችሉበት ሁኔታ ይፈጠራል። ይህ ግን ክለቦቹ በሊጉ ከሚኖራቸው ስኬታማነት ጋር የተያያዘ ምላሽ እንደሚኖረው ነው እኔ የምገምተው። ይሄ ሂደት በጣም በሁሉም ክለቦች በትክክለኛው መንገድ መተግበር የሚችል ከሆነ ምናልባት ሁሉም ቡድኖች በዛ process ውስጥ ሲያልፉ ሚዛናዊ ውድድር ሊፈጠር ይችላል። ነገር ግን አንድ ክለብ በየዓመቱ በሚያሳድጋቸው አምስት ተጫዋቾች ብቻ በእነሱ ስብስብ ብቻ ህልውናው ዘላቂ ሆኖ ይቀጥላል ተብሎም ደግሞ እርግጠኛ ሆኖ መናገር አይቻልም። ስለዚህ ክለቦቹ በዛ ሂደት ባለፉበት መንገድ ለሀገሪቱም ለክለቡም ለተጫዋቾቹም ሊያመጡ በሚችሉት ጥቅም ከዛ አኳያ የሚመዘን ነው የሚመስለኝ። ግን በጣም የሚያዳግት ነው የሚሆነው። ምክንያቱም ክለቦቹ ከዚህ ቀደምም እንደዚህ አይነት በጣም አስገዳጅ ሕግ ባይጣልባቸው እንኳን ነገሩን ተግባራዊ ለማድረግ ሞክረው ተጫዋቾቹ ብቁ ካለመሆናቸው ልምድ ካለመኖራቸው ጋር በተያያዘ ተቀያሪ ወንበር ላይ ረዥም ዓመት ይቀመጣሉ። ከዛ በኋላ ለዛ እንደማይመጥኑ በማሰብ ወደ ተለያዩ ክለቦች ወይም ደግሞ ከዛ ሊግ ወርዶ እንዲጫወቱ ራሳቸውን አዎ ዝቅተኛ ሊጎች እንዲወርዱ ነው እየተደረገ ያለው። ይሄኛው ህግ አስገዳጅነቱ ነው ከዛኛው የተለየ የሚያደርገው። አስገዳጅነቱ ደግሞ በክለቦቹ ህልውና ላይ ቅድም እንዳልኩት አሉታዊ ተጽዕኖ የሚፈጥር ከሆነ ድጋሚ ታይቶ እንግዲህ በተለያየ መንገድ የሚሻሻልባቸው መንገዶች ይፈጠሩ ይሆናል። እና እኔ በህጉ አንደኛ ተግባራዊ የመሆኑ ነገር አጠራጣሪ ይመስለኛል። በኋላ ጥያቄ የሚነሳበትም ጉዳይ ነው። ሁለተኛ ደግሞ በሂደት ተጫዋቾቹንም ሁሉንም አካል የሚጠቅም ውሳኔ ቢሆን እንኳን በቅርብ ዓመታት ሁሉንም የሚያስማማ ጉዳይ ይሆናል የሚል እምነት አይኖረኝም።
Time frame ማዘጋጀት ጥሩ ይመስለኛል። አንዳንድ ክለቦች እኮ ከግማሽ በላዮቹ B ቡድን እንኳን የላቸውም በፕሪሚየር ሊጉ የተጫወቱ። ከየት አምጥተው ነው እነዛን ተጫዋቾች ሊያሟሉ የሚችሉት? እንደው ለማሟላት ብለው ከመንገድ ላይ ያነሱ መቼም ሊያመጡ አይችሉም። ያን ታሳቢ ማድረግ አለበት። በተጨማሪም በሌሎች ሀገሮች እንዳለው ልምድም በ3 ዓመት ውስጥ የሆነ ያህል ተጫዋች የማሳደግ በድምሩ ማለት ነው። እንደዚህ አይነት ህጎች በአብዛኞቹ ሀገሮች ላይ እንደውም እንደዛ ነው ያሉት። በእንደዚህ አይነት ያህል ቁጥር በግድ አሳድግ የሚል ያለ አይመስለኝም። በሌሎች ሀገሮች እንደነዚህ አይነት ህጎች አማራጭ ህጎች ውስጥ መኖር አይችሉም ወይ? ሌላው የውጭ ተጫዋች ስታመጣ አንድ ስታመጣ አንድ ማሳደግ አይነት እንደዚህ አይነት የህጎችን ቢያደርጉ የበለጠ ስኬታማ መሆን አይችልም ወይ? ሌሎች አማራጮችንስ ማየት አንችልም ወይ የሚለውንም በዛው ብናየው።
አሁን በተለይ ያነሳው ሀሳብ ጥሩ ይሆን ነበረ። ከዚህ በፊት እንደዚህ የማቻቻል አይነት ነገር ከውጭ የሚመጡ ተጫዋቾችን፣ ነባር ተጫዋቾችን፣ አዲስ የሚያድጉ ተጫዋቾችን በቁጥር እየመጠኑ የሚሄዱ ነገር ከመጀመሪያው ቢኖር ጥሩ ነበር። አሁን ግን እንደውም በዚህ መጨረሻ ውድድር ዓመት እና ከዛ በፊት ትንሽ ተሻለ ይመስለኛል እንጂ ከውጭ የሚመጡ ተጫዋቾች በጣም በዝተው ነበረ። ከክለብ ክለብ እዚሁ ለረዥም ጊዜ በተለያዩ ክለቦች እየተዘዋወሩ የምናያቸውም ተጫዋቾች በጣም በርካታ ናቸው። እና እውነት ለመናገር አሁን አብዛኞቹን ክለቦች ብናያቸው በመጀመሪያ አሰላለፍ ውስጥ የሚገቡት ከግማሽ በላይ የሚሆኑት ተጫዋቾች በጣም ለረዥም ዓመታት ሊግ ውስጥ የምናውቃቸው ናቸው። ከአመት አመት ሲታዩ እንደውም አንዳንዶቹ ሁላ ተመልካችን ሁላ የሚያስገርሙ ናቸው። በቃ የመጨረሻ ጊዜ ላይ ደርሰዋል ብለህ ጠብቃቸው የሚቀጥሉ ዓመት የምታገኛቸው ተጫዋቾች ናቸው። እና እኔ ይሄንን ህግ ጥሩ ነው ብዬ የማስበው gradually መስራት ያቃተንን ነገር በደንብ ነው አንዴ ልናስተካክለው የምንችለው። አንዴ እንደ ደንብ ከወጣ ተግባራዊነቱ ላይ እስካሁን ባለን experience ችግር ሊኖር ይችላል። ግን በትክክል ከተተገበረ ቢያንስ አንድ በቃ ለረዥም ጊዜ የቆየን generation ቢያንስ የመቀነስ አቅም ይኖረዋል፣ በፍጥነት ማለት ነው። በመጀመሪያው አንድ አመት ሁሉም ክለብ አምስት አምስት ተጫዋች አሳድጎ የመጫወቻ እድል ሰጠ ማለት አንድ የሆነ የሚቀየር የሆነ የ generation ፍንጭ ይታያል ብዬ አስባለሁ። ከዛ በኋላ እንዳላችሁት 2 አመት 3 አመት ሲቆጠር ይሄ ነገር የክለቦቹን አቋም፣ የፉክክር አቋም የሚገዳደር ነገር ከሆነ እነሱም ጥያቄ ማንሳታቸው ደንቡን መሻሻሉ አይቀርም። የማይሻሻል ደንብ የለም ሲጀመር ማለት ነው። ግን እስካሁን ነገሮችን ለማስተካከል በጣም late ስለሆንን የሆነ አንድ ጊዜ የሰራናቸውን ስህተቶች እስካሁን ድረስ ያሉትን ወይም ደግሞ በጣም የዘገየንባቸውን የሚያስተካክል አንድ እርምጃ ያስፈልገን ነበር ብዬ ነው የማስበው። ከዛ አንጻር ሳየው በጣም ጥሩ ነው። እንደውም ከተነሱትም ነጥቦች አንጻር በአህጉራዊ ውድድሮች ላይ የሚካፈሉ ክለቦች ላይ ነው የበለጠ ችግር ሊሆን ይችላል ብዬ የማስበው፣ በተለይ ግብ ጠባቂዎቹ ጉዳይ፣ የወጣት ተጫዋቾቹም እንደዛው እንጂ እኔ እውነት ለመናገር በፕሪሚየር ሊጉ ደረጃ ቡድኖች እርስ በርስ ለሚያደርጉት ፉክክር በተጫዋቾች መሀል ያለው የጥራት ልዩነት ያን ያህል የተጋነነ ሆኖ ነው ብዬ አላስብም። ከዛ ባለፈ ወጣቶቹንም ተጫዋቾች ቢሆን እምነት ለማሳደር አሰልጣኞች የማይችሉባቸው በጣም ብዙ ምክንያቶች አሉ። የራሳቸው job security አለ። ለእነሱ እድል ሰጥቶ risk ከመውሰድ ከኮንትራታቸውም አንጻር ባሉት ተጫዋቾች የተወሰነ ደረጃ ይዞ መጨረስ ነው ለየትኛውም አሰልጣኝ ጥሩ የሚሆነው። የሚመርጠውን መንገድ ያንን ነው። ወጣት ተጫዋች ደግሞ እምነት ካላደረበት በቀር፣ አሰልጣኝ እምነት ካላሳደረበት በቀር፣ ኃላፊነቱን ወስዶ ሳይፈራ ሳይቸገር risk ኡ እንዳለ አሰልጣኙ ላይ እንዳለ አስቦ በነፃነት ችሎታውን ገልጾ የሚያወጣበት እድል እስካላገኘ ድረስ ከሌሎቹ ጋር መወዳደር አይችልም። ምክንያቱም የረዥም ዓመት የፕሪሚየር ሊግ ልምድ ያላቸው፣ ነገሮች እንዴት መሄድ እንዳለባቸው ካሉ ተጫዋቾች ጋር ነው እንዲፎካከር የሚደረገው እና ቀላል መንገድ አልነበረም። ዝም ብሎ እዛ ጋር መቀመጣቸው ብቻውን ምንም ትርጉም አልፈጠረም ነበረ። አሁን ግን ቢያንስ በአሰልጣኞቹ ዘንድም አማራጭ ከማጣትም ይሁን ይህንን mentality ሊያዳብሩ ይችላሉ፣ እድል የመስጠቱን ነገር ማለት ነው። 2ም ዓመት 3ም ዓመት ይወስድባቸው እነዚህ ልጆች እድል ማግኘታቸው በጣም ለረዥም ጊዜ እድል እንዳያገኙ የሆነባቸውን ቦታዎች የመግፋት እድሉን ያገኛሉ እና ይሄ ደንብ በትክክል ከተገበረ መጀመሪያ በጣም ተጽዕኖ የሚያሳድረው ረዥም ዓመት ፕሪሚየር ሊጉ ላይ የቆየውን generation ነው። እሱ ላይ ነው ተጽዕኖ የሚኖረው። ከዛ በኋላ ግን የክለቦቹ እድገት የማይቀጥልበት ደረጃ ላይ ከደረሰ፣ በ3 ዓመት 15 ተጫዋች አሳድገው ለውጥ የማይኖር ከሆነና መገበያየቱ አስፈላጊ ከሆነ ያኔ ነገሮች ሊስተካከሉ ይችላሉ። ግን ያኔም ቢሆን እርግጠኛ ነኝ በዚሁ ከቀጠለ ገበያው ላይ የሚኖሩት በዚህ system ውስጥ ያለፉ ተጫዋቾች ናቸው። ያ እንደውም በክለቦቹ መሀል የተሻለ ፉክክር ይፈጥራል ብዬ ነው እኔ የማስበው።
ሶከር ኢትዮጵያን በዩቲዩብ ቻናላችን እየተከታተላችሁ ትገኛላችሁ። ክቡራት ተከታታዮቻችን ቻናሉን subscribe እንዲሁም like በማድረግ ለሌሎችም በማጋራት ከኛ ጋር እንድትቆዩ እንጋብዛለን። ከመሸጋገሪያ በኋላ እንመለሳለን። ተመልሰናል። ተከታታዮቻችን በሶከር ኢትዮጵያ የዩቲዩብ ቻናል ላይ ትገኛላችሁ። Like፣ share፣ subscribe እያደረጋችሁ ፕሮግራማችን እንድትከታተሉ እንጋብዛለን። የዛሬው መወያያ ርዕሳችን የዝውውር ሂደቱ ነው። የኢትዮጵያ እግር ኳስ የዝውውር ሂደትን ከወቅታዊ ጉዳዮች አንጻር እየተመለከትን እንገኛለን። ዝውውሩን ሊቃኙ የሚችሉ ጉዳዮችን ነው እየተመለከትን የምንገኘው። ከፌዴሬሽኑ ደንቦች ጋር ያሉትን ከመሸጋገሪያው በፊት ማድመጣችን የሚታወቅ ነው። አሁን ደግሞ ሌሎች ጉዳዮችን እናንሳ። ወቅታዊውን የኮቪድ-19 ወረርሽኝ እንዲሁም የክለቦችን የበጀት ሁኔታ የምንመለከት ይሆናል። እንግዲህ የኢትዮጵያ እግር ኳስ እና በጀት ሁለት አይነት ግራጫ መልክ ያለው ነው ማለት ይቻላል። ልቅ የሆነ የበጀት አበጃጀት ያለበት ነው። ነገር ግን በጣም ደካማ የሆነ አጠቃቀም ያለበትም ነው። ብዙ ጊዜ በአወጣጥ አለመመጣጠን ምክንያት ለጭንቀት ሲዳረጉ እናስተውላለን። ለረጅም ወራት ደሞዝ ሳይከፍሉ የሚቆዩበትን ጊዜ የምናስታውሰው ነው። ዘንድሮ እንኳን ቅሬታ ያልነበረበት ክለብ በጣት የሚቆጠሩ ነበሩ። አብዛኞቹ ተጫዋቾች ቅሬታቸውን ሲያሰሙ ነበር ከደሞዝ ክፍያ ጋር በተያያዘ። ሀብታም ክለቦች ነገር ግን አወጣጡን አጠቃቀሙን የማይችሉ ክለቦች ያሉበት የእግር ኳስ ነው ያለን። ከዚህ ጉዳይ ጋር የዘንድሮውን የምንመለከት ይሆናል። ወቅታዊ የወረርሽኙ ሁኔታም መጻኢውን ጊዜ ምን ሊሆን እንደሚችል ለመተንበይ አስቸጋሪ በመሆኑ እነዚህ ጉዳዮችም ዝውውሩ ላይ በጎም የሆነ አሉታዊ ተጽዕኖ መፍጠራቸው ስለማይቀር ከእነዚህ አንጻር ዝውውሩ እንዴት ይቃኛል የሚለውን ቀጣይ እንመልከት። ሚልኪ።
ያው እንደ ተጠቀሰው ነው፣ በኢትዮጵያ እግር ኳስ ውስጥ አብዛኞቹ ክለቦች ከመንግስታዊ ተቋማት ጋር የተያያዘ ህልውና ነው ያላቸው። ያ ማለት ደግሞ የበጀቱ ጉዳይ ከዛ ከድርጅቱ ጋር በቀጥታ ግንኙነት አለው። የድርጅቱ ወይ የተቋሙ የገንዘብ አቅርቦት ነበር እግር ኳሱን የሚመራው ማለት ይቻላል። በጣም በርካታ ክለቦች ከተለያዩ ድርጅቶች ጋር በተለያዩ ድርጅቶች ስር የተመሰረቱ ስለነበሩ አሁን ይህ በሽታ ወይም ይህ ወረርሽኝ ያስከተለው ኢኮኖሚያዊ ቀውስ ዓለም አቀፋዊ ነው። እንደ ኢትዮጵያ ባሉ ታዳጊ ሀገሮች ደግሞ በጣም ከፍተኛ አሉታዊ ተጽዕኖ ያሳርፋል። ስለዚህ ያኛውን ከዚህ ቀደም የተለመደውን በጀትን ተጠቅሞ እንደፈለጉ ተጫዋቾች የማዘዋወር 16 እና 17 ተጫዋቾች ከአንድ ቡድን እስከ እነ ተቀያሪው እስከ ተጠባባቂ ተጫዋቾች ድረስ በየአመቱ የመቀየር እድሉን መፈጠር አይችልም አሁን በዚህኛው ወቅት። ስለዚህ ክለቦቹ ከዚህ ቀደም እጅግ በጣም ሲመከሩ በጀት allocation ኣቸውን እንዲያስተካክሉ በተለያዩ ስፖርታዊ ፕሮግራሞች ላይ ሲወተወት፣ ሲነገር፣ ሲመከር ነበር። ነገር ግን በክለቦች ዘንድ ያ ነገር ተቀባይነት አግኝቶ በጀቱን በትክክል በሚያስፈልጉ ተጫዋቾች ልክ ሲመድቡ ባለመገኘታቸው በጣም በርካታ ገንዘብ አውጥተው፣ አፍስሰው ማለት ይሻላል፣ ብዙ ተጫዋቾችን ገዝተው ነገር ግን እነዛን ተጫዋቾች እንኳን ወርሃዊ ደሞዝ ለመክፈል ሲቸገሩ መስማት፣ እገሌ የተባለው ክለብ የ3 ወር ተጫዋቾች ደሞዝ፣ የአሰልጣኞች ደሞዝ መክፈል አቃተው እየተባለ በየጊዜው የክለቦቻችን የደሞዝ መክፈል አቅም መዳከም ዜናዎች ሲሆኑ የተለመደ ነገር ሆኗል። እሱ እንኳን ሳያረማቸው በዛ ሂደት ነበር የሚቀጥሉት። በዚህ ዓመት የተጫዋቾቹን ደሞዝ መክፈል እየከበደው ነገር ግን የዝውውር መስኮቱ ሲከፈት በጣም ብዙ ገንዘብ ሊግ ውስጥ እጅግ ብዙ ዓመታት የተጫወቱ ለክለቡ እምብዛም መፈየድ የማይችሉ ተጫዋቾች ላይ ገንዘቡን ሲያፈስ ተመሳሳይ ችግር ሲገጥመው እያስተዋልን ነበር። ነገር ግን በዚህ በወረርሽኙ ምክንያት ይህኛውን የበጀት በገፍ ወደ ተጫዋቾች ዝውውር የማዛወር የመመደብ እድሉን መስጠት አልቻለም። ስለዚህ ክለቦች አሁን በስሮቻቸው ያሉ ተጫዋቾችን ወደውም ሳይሆን ተገደው ማለት ይቻላል ውል እያደሱ እነሱኑ እያስፈረሙ ይገኛሉ። ቅድም የጠቀስነው ደግሞ አስገዳጁ ደንብ እንደዚሁ ከዚህ ከወረርሽኙ ጋር ተያይዞ ሌላ ገደብ ሆኖባቸዋል ማለት ነው የበጀቱ እጥረት። ይሄ ነገር እንግዲህ ከዚህ ቀደም እንደፈለጉ ባሻቸው መጠን ተጫዋቾችን ሲገዙ የነበሩትን ክለቦች ከፍተኛ ተጽዕኖ ውስጥ ሊከታቸው ይችላል። ነገር ግን የሀገራዊውን እግር ኳስ የገንዘብ አመዳደብ ምናልባት የተሻለ ደረጃ ሊያደርሰው ይችላል ብዬ አስባለሁ። ምክንያቱም ባላቸው resource ተጠቅመው ይህን እንደ ችግር ጊዜ እንደ መማሪያ ጊዜ አድርገው ወስደውት የተሻለ ቡድን መስራት የሚቻልበት፣ አሰልጣኞቹም በለመዷቸው ተጫዋቾች እነሱም በክለቡ የሚቆዩ ከሆነም አዳዲስ አሰልጣኞች የሚመጡም ከሆነ ነባር ተጫዋቾችን ይዞ የመስራት እድልን ለአሰልጣኞች ይፈጥራል። ለአዳዲሶችም ለነባሮቹም አሰልጣኞች። ይሄ በሀገራችን እግር ኳስ የተለመደ አይደለም። ነገር ግን ይሄ አሰራር እንደ አዲስ ብቅ ይላል ብዬ አስባለሁ። ይህንን ሁኔታ ይፈጥራል።
እኔም የማየው አንዳንድ መጥፎ ነገር ጥሩ ነገር ይዞ ይመጣልና ከዛ አንጻር ነው የምመለከተው። አስገዳጅ ቢሆንም ክለቦችን ከዚህ በፊት ወዳልሞከሩት ግን ብዙ ጊዜ እንዲሄዱበት ሲፈለግ ወደ ነበረው መንገድ የሚመራቸው ይመስለኛል። ከዛ ውጪ ግን ነገሩን የተሻለ የሚያደርግላቸው አምና በተለያየ የዝውውር ሂደት ውስጥ ገብተውም አሳድገውም የሰሩት ቡድን ይሄንን አመት አልጨረሰም። ሌላ ጊዜ ሙሉ የውድድር ጊዜውን የጨረሰ ቡድናቸው ላይ ነው እንደ አዲስ ዝውውሮችን የሚፈጽሙት። በዛ የውድድር ጊዜ ላይ ጥሩ አቋም ያላሳዩና ከክለቡ ጋር የማይቀጥሉ ተጫዋቾችን እስከ መጨረሻው እድል ሰጥተው፣ ማለት እስከ ውድድሩ መጨረሻ ድረስ እድል ሰጥተው አይተው ነው ወደ ዝውውር የሚገቡት። አሁን ግን አምና የሰሩት ቡድን እስከ መጨረሻው አልተጓዘም። እሱ ላይ ነው አሁን adjust የሚያደርጉት ማለት ነው እንጂ ሙሉ ለሙሉ አፍርሰው አይደለም የሚሰሩት። ይሄ እንደውም የተሻለ እድል ይሰጣቸዋል ብዬ አስባለሁኝ። በተለይ 2 ዓመት ኮንትራት የነበራቸው ተጫዋቾች፣ አሁንም ደግሞ በዚህ ቅርብ ጊዜ ያራዘሟቸው ተጫዋቾች ከአምና ከተሰራው ቡድን ጋር አብረው የቆዩ ናቸው። ይሄ ቡድኑን የመገንባት ነገሩን አዲስ እንዳይሆን ያደርገዋል። ከዛ ውጪ ቅድም ያነሳነውም ደንብ ከዚህ ጋር በተዘዋዋሪነት ተያያዥነት ይኖረዋል። እሱም አንዱን ወጪያቸውን የሚቀንስላቸው ነገር ነው። እዛ ጋር የሚያሳድጓቸው ተጫዋቾች አሉ። አምና የሰሩት ቡድን ላይ የነበሩ ተጫዋቾች አሉ። ስለዚህ የሚደፍኑት ክፍተት በጣም ጥቂት ይሆናል ማለት ነው። እንደውም ካሰቡበት በጀታቸውን በአግባቡ ለመጠቀም የተሻለ እድል ይፈጥርላቸዋል ብዬ አስባለሁ። ሙሉ ለሙሉ ውድድሩን ጨርሶ በነበረ ቡድን ቢሆን እነዚህ ህጉም የመጣው አስገዳጁም ሁኔታ የመጣው ይበልጥ ይቸገሩ ነበር። ምክንያቱም በተመሳሳይ መንገድ ነው የሚያስቡት። ልክ አምና ካቻምና እንዳደረጉት ብዙ ተጫዋቾችን ለቀው ብዙ ተጫዋቾችን የማምጣት ነገር ይኖራል። አሁን ግን ቢያንስ ካስፈረሟቸው ተጫዋቾች ጋር የነበራቸውን ስራ አልጨረሱም። በሂደት ላይ የነበረ ነገር ነው። አሰልጣኞችም ከክለቦቻቸው ጋር የሚቀጥሉ ከሆነ ያላለቀው ስራቸው ላይ ነው adjust የሚያደርጉት ማለት ነው። የተሰረዘውን የውድድር ጊዜ እንደ pre-season ብንቆጥረው ቡድናቸውን ያን የሰሩትን ቡድን አይተውታል። ከዛ በኋላ ደግሞ አሁን የተወሰነ ማስተካከያ ያደርጋሉ። ችግር ይሆንባቸዋል ብዬ የማስበው የተጫዋቾችን ወቅታዊ ሁኔታ የሚመዝኑበት መንገድ አለመኖሩ ነው። አምና የያዟቸው ተጫዋቾች ጋር ብዙ ስለተራራቁ በተለይ ከ match fitness ጋር በተያያዘ ምን ደረጃ ላይ ነው ያሉት፣ በምን መንገድ አብረው ሊቀጥሉ ይችላሉ፣ ያዋጡናል ወይ የሚለውን ነገር የሚገምቱበት መንገድ አለመኖሩ ሊያስቸግራቸው ይችላል። ግን ከዛ ውጪ ይሄ ነገር እንደውም ሳያስቡት ወደ ትክክለኛው መንገድ እንዲገቡ የሚያስገድዳቸው ይመስለኛል። ምክንያቱም ነገሮች በዚህ ከቀጠሉ አማራጭም ላይኖራቸው ይችላል በቀጣዮቹ ዓመታት።
እዚህ ጋር ሳያስቡ ወደ አስገዳጅ ሁኔታ ውስጥ ወደ መልካም መንገድ ሊገቡ ይችላሉ የሚለው የሚያስማማ ነው። ነገር ግን በዛ መንገድ ይቀጥላሉ ወይ የሚለውንም ብናነሳ ጥሩ ይመስለኛል። ይህ ጊዜ ሲያልፍ፣ የችግር ጊዜ ሲያልፍ፣ ኮሮና ካለፈ በኋላ ምናልባትም በ2ና በ3 ዓመታት ውስጥ ለኮሮና የሚውሉት ገንዘቦች ወደ ሌሎች የልማት ስራዎች መመለሳቸው አይቀርም። ያን ጊዜ ለእግር ኳሱም የሚበጀተው በጀት ወደ ድሮ ተመልሶ ከፍ የሚል ከሆነ ተመልሶ ወደ ተበላሹ አሰራር አይገቡም ወይ? ከአሁኑ system ኡን በዛ መልኩ ካልዘረጋ ነው። ከዚህ ቀደም የ50,000 ብር ጣሪያውም ብዙ ነገሮች ይቀይራል ተብሎ ነበር። ነገር ግን ከይፋዊ ስምምነቶች ውጪ በሚደረጉ ውሎች እርስ በርስ ተጫዋችና ክለቦች በሚያደርጓቸው ስምምነቶች ከፍ ያለ ገንዘብ ለፊርማ እንደሚቀበሉ ብዙ ጊዜ ይነገራል። አደባባይ ሚስጥር ነው። ያው ገንዘቡ ካለ ደንቡ በደንብ ተፈጻሚ እንዲሆን ካልተሰራበት ዋጋ እንደሌለው ስናይ ነበረ። አሁን ግን ያው ቢያንስ ገንዘቡ እጃቸው ላይ ከሌለ ደንቡን የግድ የሚያከብሩበት አስገዳጅ ሁኔታ ሊኖር ይችላል። ወደፊት ገንዘቡ ተመልሶ ሲመጣስ ወደዛ ወደ ተበላሸ አሰራር የማይመለሱበት ምክንያት ይኖራል ብዬ አላስብም። ስለዚህ መንገዱን ከጠረግነው አይቀር በደንብ ጠርገነው ወደፊትም በዛ መንገድ እንዲሄዱ ማድረግ የምንችልበት ሁኔታ መፈጠር አይኖርበትም የሚለውንም በዛው ብናነሳው ጥሩ ይመስለኛል።
ትክክል ነው። ዋናው ጉዳይ የገንዘብ እጥረት ካለ ለዛ የገንዘብ እጥረት ለተለመደው ብልሹ አሰራር ያጋለጠን በጀቱ ነው፣ የገንዘቡ መኖር ነው። እሱ ሲቀነስ በሱ trend የተሄደበት መንገድ ውጤታማ ካደረገ ክለቦቹን ያ በጀት እንደ ልብ ባይገኝ እንኳን ከዚህ በኋላ አንተ እንደፈራኸው ችግሮቹ ጊዜያዊ ሆነው ስርጭቱም የቫይረሱ ስርጭትም ቀንሶ ወደ ተለመደው system የምንመጣበት መንገድ ቢፈጠር እንኳን ክለቦቹ በትንሽ በጀት ባላቸው ተጫዋቾች ጥሩ ቡድን መገንባት የሚችሉ ከሆነ በዛ system የመቀጠል mentality ይሰርጽባቸዋል ብዬ አስባለሁ። ከዛ ውጪ ደግሞ ቅድም ዮኒ እንደጠቀሰው የመጀመሪያው የመወያያ አጀንዳችን የነበረው አስገዳጅ ሕጉ በራሱ እነዛ የሚያድጉት አምስቱ ተጫዋቾች በጣም ጥሩ perform ማድረግ የሚችሉ ከሆነ፣ በቡድን ውስጥ ዘላቂ ብቃት ማሳየት የሚችሉ ከሆነ በጣም በብዙ ገንዘቦች ተጫዋቾች ማምጣት እንደማይኖርብህ መረዳት ትጀምራለህ። እና አዲስ አሰራር፣ አዲስ ቡድን የመገንባት ሂደት የመጀመሩን ልማድ ዘላቂ የምናደርገው ከሆነ ይሄ ነገር ስጋት የሚሆን አይመስለኝም። ምክንያቱም በአስገዳጅ ሁኔታ ውስጥ በጣም በትንሽ በጀት እንደገና ደግሞ ሌላ አስገዳጅ ሕግ ኖሮብህ በሁለቱ effect የምታገኘው ውጤት ውሳኔን ለማስቀየር እንትን ይላል፣ ያግዛል ብዬ አስባለሁ። አምስቱ ተጫዋቾች በየጊዜው የሚያድጉት ቡድኑን የሚመጥኑ ሆነው እስከተገኙ፣ ለውድድሩ ብቁ ሆነው እስከተገኙ፣ ክለቡን የተሻለ ደረጃ ላይ ማድረግ እስከቻሉ ድረስ ምናልባት እኮ በዚህ ሂደት ይሄኛው መንገድ ስኬታማ የሚያደርጋቸውም ከሆነ አሰራሩ የተሻለ ሆኖ የተጫዋቾች ዝውውር በጣም ዝቅተኛ ተጫዋቾች ብቻ የሚዘዋወሩበትን ሂደትም መፍጠር ይቻል ይሆናል። ምክንያቱም በየክለቡ ያሉት አምስት አምስት ተጫዋቾች በየጊዜው ልምድ እያዳበሩ ትልልቅ ተጫዋቾች እየሆኑ የመሄድ እድላቸው ይሰፋልና ለዚህ ጥያቄ መልስ የሚሆነው አንደኛ ገንዘቡ በማጠሩ ምክንያት ክለቦቹ ላይ የሚኖረው በትንሽ ገንዘብ በትንሽ በጀት ቡድን የመስራት mentality፣ እሱም በሱ የመጣ ውጤት፣ ከዛ ደግሞ አስገዳጅ ሕጉ ያነሳሳቸዋል። በዛ መልኩ እንዲቀጥሉ የተሻለ ተጫዋቾች የማሳደግ፣ ያላቸውን ተጫዋቾች ውል የማደስ፣ እነዚህ እነዚህ ነገሮች ላይ የሚያተኩሩበትን መንገድ፣ አንዳንዴ የበጀት እጥረት እንኳን ቢኖር በዛ መልኩ ዘላቂ ቡድን መስራት ስለመቻላቸው እያሰቡ ከሄዱ ወደ ነበረበት ሁኔታ የመመለስ እድላቸው ይጠባል ብዬ አስባለሁ።
በዚህ ረገድ እኔም ከአብርሽ ጋር ስጋቱን እጋራለሁኝ። ግን እኔ ከክለቦቹ ይልቅ ይህንን ኃላፊነት የተሻለ ይወጣል ብዬ የማስበው በጀት የሚመደበው አካል ነው። ከዚህ በፊት በሚበጀተው በጀት የሚመጣ ውጤት ይታወቃል። የሚፈጠረው አዲስ ነገር ይታወቃል። አዲስ ነገር እንግዲህ አንድ ክለብ ባለን የእግር ኳስ ደረጃ መፍጠር ያለበት ለሀገሪቷ እግር ኳስ የሚሆኑ ተጫዋቾችን ማብቃት ነው። እስከዛሬ ድረስ ክለቡ በዛ መንገድ ምን አበረከተ የሚለው ነገር ይታወቃል። ከውጤት ደረጃስ ከውጤት አንጻርስ ምን ሲያደርግ ነበረ፣ ምን ደረጃ ይዞ ሲያጠናቅቅ ነበረ የሚለውም ነገር ይታወቃል። አሁን በዚህ መንገድ ደግሞ በጀቱ ከተገደበ በኋላ የሚኖረው ነገር ሲታይ ለውጥ የማይኖረው ከሆነ በጀቱ አካል ራሱ ማለት ነው ነገሮችን መገምገም አለበት። የገንዘቡ መብዛትና ማነስ ለውጥ ሳያመጣ ከቀረ እዛ ጋር ማስተካከያዎች መደረግ አለባቸው። ነገሮች በአዲሱ መንገድ እንዲቀጥሉ መደረግ አለበት። ዞሮ ዞሮ ሻምፒዮን የሚሆነው ቡድን አንድ ነው። የሚወርዱት ቡድኖች ሶስት ናቸው። በዛ መሀል ግን ያሉት ቡድኖች እስከዛሬ በምናየው trend ነው ሲሄዱ የምናውቀው። የሚወርደውም ብዙ ተጫዋች ይገዛል፣ መሀል ላይ ያለውም ብዙ ተጫዋች ይገዛል። ዋንጫ የሚያነሳውም ብዙ ይገደዳሉ። ምናልባት የሚወርዱት ክለቦች በበጀት ማነስና ተጫዋቾችን ባለማግኘታቸው እንደሆነ ውጤታቸው ዝቅ ያለው ካመኑ ምክንያት ካደረጉት ወደ ድሮ መንገድ ልንመለስ ብለው ሊያስቡ ይችላሉ ያለምንም ጥርጥር፣ ወይም ቢያንስ በጀት እንዲጨመርላቸው እንደ ምክንያትነት ማቅረባቸው አይቀርም። በተረፈ ግን አብዛኞቹ ክለቦች መሀል ላይ የሚቀሩ ስለሆኑ በጀት የሚመድበው አካል ይሄንን ቁጭ ብሎ መገምገምና ማየት አለበት። ምንም ለውጥ የማይመጣ ከሆነ ቢያንስ እነዚህ ክለቦች ውጤትም ባያመጡም ባይወርዱ አዲስ ተጫዋች፣ አዲስ ወጣት ለእግር ኳሱ እያበረከቱ ነው። ስለዚህ እንደውም እዚህ ነገር ላይ የበለጠ ነው መስራት ያለባችሁ ብሎ ማስገደድ ያለበት ይመስለኛል እንጂ ኃላፊነቱን ሙሉ ለሙሉ ለክለቦች ከሰጠናቸው ወደፊትም ተጨማሪ በጀት የማይጠይቁበት ምክንያት አይኖርም። እስካሁን ባለውም ግልጽ የማያደርግልን ነገር እኮ ይሄ ነው። በየአመቱ ክለቦች ተመሳሳይ ውጤት እያመጡ ግን በጀታቸው እያደገ የሚሄድበት ሚስጥር ነው እስካሁንም ድረስ ግራ የሚያጋባንና ሙሉ ለሙሉ ኃላፊነቱን ለእነሱ ከተተወ ወደ በፊቱ መመለሱ የማይቀር ነው። ይሄንን እንዳያደርግ፣ ይሄ ነገር እንዳይፈጠር የሚያደርገው አሁን እንዳልኩት በጀት የሚመድቡት በድርጅት የሚተዳደሩት ሆነ በመስተዳደሮች የሚተዳደሩት ክለቦች በኩል በጀት መዳቢዎቹ ጥንቃቄ ማድረግ አለባቸው። ነገሮችን በደንብ መመርመር አለባቸው። ውጤቶችን በደንብ evaluate ማድረግ አለባቸው። ከዛ ጎን ለጎን ደግሞ ደንቦቹ በደንብ enforce መደረግ አለባቸው። እነዚህ ሁለት ነገር ከተደረጉ የክለብ አመራሮች እና አጠቃላይ የክለቡ atmosphere በሁለቱ ነገሮች ውስጥ ሆኖ በተቻለ መጠን ክለቡን የማቆየት ስራ ውስጥ መግባቱ አይቀርም። አለበለዚያ ግን ያው እንደ ድሮ እናወራለን ማለት ነው ከአንድ ክረምት በኋላ።
አዎ፣ ብዙ ጊዜ ስለ system ይወራል የኢትዮጵያ እግር ኳስ ላይ። ያው የኔም ስጋት ከ system አለመኖሩ፣ ወጥ የሆነ ነገርም ካለመኖር አንጻር ነው። አንዳንድ ነገሮች ከጊዜው ጋር የሆነ ብልጭ የሚሉ ነገሮች ይኖራሉ። በዛ ተገፍተው እንደ trend ይቀጥላል ብለን ስናስብ ተመልሰው ወደዛው ወደ ድሮ system ሲመለሱ ነው የምናስተውለው። ስለዚህ ይህ ባህል በሁሉም ወጥ በሆነ መልኩ ካልሄደ ብዙ ትርጉም አይኖረውም። ብዙ ጊዜ አሁን ላይ የመጣው የ50,000 ብር እንኳን ስንመለከተው የ50,000 ብር ጣራው አንዳንዶቹ ደንቡን ተቀብለው ለመተግበር ሲጥሩ እናያለን። አንዳንድ የከተማ አስተዳደር ክለቦች፣ አንዳንዶቹ ደግሞ ብዙም የመቆጣጠሪያ ስልቱን በደንብ ስለሌለን እንደፈለጉ ሲያዘዋውሩ እንመለከታለን። ስለዚህ balance ም ስለማይፈጠር እነዛም ተመልሰው ተፎካካሪ ለመሆን ወደዚህኛው ወደ ተበላሸው system መግባታቸው አይቀርም። ስለዚህ የምንቆጣጠርበት መንገድ፣ የምናስተዳድርበት መንገድ፣ ህጎችን ተፈጻሚ የምናደርግበት መንገድን በደንብ ቀይሰን በደንብ ካልተቆጣጠርነው ተመልሶ ወደ ድሮ መመለሱ የእኔ ስጋት ነው ብዬ ለማንሳት ያህል ነው። ሶከር ኢትዮጵያን እየተከታተላችሁ ትገኛላችሁ። ክቡራን የዩቲዩብ ተከታታዮቻችን የዩቲዩብ ቻናላችንን subscribe፣ share፣ like በማድረግ አጋርነታችሁን እንድታሳዩን እንጠይቃለን። ከመሸጋገሪያ በኋላ እንመለሳለን። ተመልሰናል አድማጮቻችን፣ የዩቲዩብ ተከታታዮቻችን ሶከር ኢትዮጵያን በዩቲዩብ እየተከታተላችሁ ትገኛላችሁ። Like፣ share፣ subscribe እያደረጋችሁ ፕሮግራማችን እንድትከታተሉ እንጋብዛለን። የዛሬው የመወያያ ርዕሳችን የክረምቱ የተጫዋቾች የዝውውር መስኮት በኢትዮጵያ በምን ሁኔታ እየሄደ ይገኛል፣ የዝውውር ሁኔታውን ሊቃኙ የሚችሉ ጉዳዮችን ምን ምንድን ናቸው እያልን እያነሳን እንገኛለን። እንደ ማጠቃለያ ደግሞ የተወሰኑ ነጥቦችን እናንሳ። የዝውውሩን ሁኔታ ሊቃኙ የሚችሉ ሌሎች ነጥቦችን እናንሳ። አንደኛው የዝውውር መስኮቱ በይፋ የሚከፈተው መስከረም 2 ነው ተብሏል። እስከዛ እንግዲህ በውስጥ ነው ሊስማሙ የሚችሉት። ያው ብዙ ጊዜ የኢትዮጵያ የዝውውር ደንብ ግልጽ ያሉ ነገሮች ካለመኖራቸው ጋር በተያያዘ የውስጥ ደንብ የሚባለው ራሱ ያለው ተፈጻሚነት ምንድን ነው የሚለው አጠያቂ ነው። ብዙ ጊዜ ሁለት ቦታ የመፈረም ነገሮች ይኖራሉ። ከዛ የሚዳኙበት መንገድ አከራካሪ ነው። ስለዚህ ገና አንድ ወር ከ10 ቀን የጭንቅ ጊዜያት ይኖራሉ ማለት ነው። ክለቦች ተጫዋቾችን አዘዋውረው እነዛን ተጫዋቾች የግላቸው የሚያደርጉት ከመስከረም 2 በኋላ መሆኑ በራሱ ጭንቀት ይፈጥርባቸዋል። ሌሎች ክለቦች በሌሎች መንገዶች ሊወስዱባቸው ይችላል። ያህን በምን መቅረፍ እንችላለን የሚለውን እንመለከታለን። ሌላው ከሀገሪቱ ወቅታዊ ሁኔታ ጋር ከጸጥታ ጉዳዮች ጋር በተያያዘ ተጫዋቾች ክለቦችን ሊመርጡ የሚችሉበት ሁኔታ ይኖራል ወይ የሚለውን እንመለከታለን። ያው የኢትዮጵያ ተጫዋቾች እንደ ሌሎቹ ኢትዮጵያ ውስጥ እንዳሉ ሌሎች ሰዎች ናቸው። የሀገሪቱ ሁኔታ እነሱን የሚመለከት ነው። የገቢያቸው ሁኔታም እንደ ሌላው የሀገራችን ሁኔታ ነው። ስራ እስከሆነ ድረስ ሁሉም ቦታ ተንቀሳቅሶ የመስራት ግዴታ ሊኖርባቸው ይችላል። ነገር ግን እነዚህን አማራጮችስ ከግምት ያስገባሉ የሚለውን የምንመለከት ይሆናል። ሌሎችንም እንደ ማጠቃለያ ሀሳብ እያነሳን ውይይታችን ብንዘጋ ጥሩ ይመስለኛል።
አዎ፣ የዚህ የጸጥታው ጉዳይ እንግዲህ ሁሉንም በስፖርቱ ዘርፍም ያሉትን ሁሉንም የሀገሪቱን ዜጋ የሚመለከት ነው። በመጠኑ ከቦታ ቦታ ተንቀሳቅሶ የመስራት ሁኔታን የሚጻረር ነገር ነው የሚታየው። እንግዲህ ይህ ደግሞ የበለጠ የእግር ኳስ ተጫዋቾችን ስጋት ላይ የሚጥል ነው የሚሆነው። ምክንያቱም በመላ ሀገሪቱ እየዞሩ ነው እነዚህ ተጫዋቾች ስራቸውን የሚሰሩት፣ ጨዋታዎቻቸውን የሚያደርጉት። ስለዚህ ይህ ወደሚፈልጉበት ክለብ፣ የተሻለ ወደሚንቀሳቀሱበት ክለብ የመሄድ እድላቸውን ያጠብባቸዋል የሚል እምነት አለኝ። ሁሉም ሰው ባለበት አካባቢ ላይ more ደህንነት ይሰማዋል። ከዛ አንፃር ተጫዋቾቹም የሚመርጡት ያንን የነበሩበትን ክለብ ወይም ደግሞ የከተማቸውን ክለብ የመሆን አዝማሚያው ከፍተኛ ነው። ስለዚህ ይህ ያለውን የዝውውር ሂደት በመጠኑ ተጽዕኖ የሚያሳርፍበት ይመስለኛል። ተዘዋውሮ መጫወቱን ካለን ሁኔታ አንፃር፣ ሀገራዊ ሁኔታ አንፃር የሚመርጡት አይመስለኝም። Even ጨዋታዎች እስኪጀምሩ፣ ሊጉ እስኪጀምር እንኳን ባሉበት ሆነው መቀጠልን ነው የሚመርጡት። የዝውውሩ ሂደት ደግሞ የተለያዩ ስምምነቶችን፣ ውሎችን መፈራረም ምናምን ማድረግ ይጠበቃል። ከዛ አንፃር እንኳን አይደለም ከመጫወት እነዚህን ስምምነቶች እና ውሎች ለመፈጸም ረጅም ርቀቶችን መጓዝ ብዙ ነገሮችን ስለሚጠይቅ ይሄ አንደኛው ተጽዕኖ የሚፈጥር ጉዳይ ይመስለኛል በዚህ የዘንድሮ የቅድመ ዝውውር የጊዜ ላይ ማለት ነው። ሌላኛው ደግሞ የረዥም ጊዜ መውሰዱ፣ የዝውውር መስኮቱ የሚከፈትበት ጊዜ እንኳን የሚጀመረው እንግዲህ በሚቀጥለው ዓመት መሆኑ በራሱ ከዚህ ቀደም የተለመዱትን ከአንድ ክለብ ጋር ፊርማ ፈርመው ከዛ በኋላ ከሌላም ክለብ ጋር በጥቅም ሻል ያለ ክለብ አግኝተው የሚፈርሙትን ተጫዋቾች የበለጠ የሚያሳንፋቸው ነው የሚመስለኝ። ምክንያቱም በሚቀጥሉት ወራት ውስጥ አንድ ተጫዋች በተለያዩ ክለቦች ሊፈለግ ይችላል። ስለዚህ ፌዴሬሽኑ ደግሞ የሚቀበለው ራሱ ጋር የሚፈጸመውን ውል ነው እንጂ ከዛ ውጭ ያሉት ውሎች ከዚህ ቀደም እንደነበሩት ፉርሽ ነው የሚሆኑት። ስለዚህ ተጫዋቾች በዚህ ጉዳይ ላይ ጥንቃቄ ማድረግ አለባቸው። የውስጥ ውል ምንም አይነት ጥቅም እንደሌለው፣ ክለቦችን ከክለቦች ጋር እንደሚያጋጭ፣ ከፌዴሬሽን ጋር እንደሚያጋጭ፣ ተጫዋቾች ራሳቸውን ሁሉ እንደሚያስቀጣ፣ የ professional ethics ኡም እንደማይፈቅድ ተረድተው ከዚህ ነገር መቆጠብ አለባቸው። ነገር ግን የዝውውር መስኮቱ ገና የሚከፈትበት ወቅት ረዥም መሆኑ በራሱ ግንዛቤው ለሌላቸው ተጫዋቾች ትልቅ እንቅፋት ወይም ደግሞ ችግር ሊፈጥርባቸው ይችላል። የተለያዩ ክለቦች የፈረሙ ተጫዋቾችን እንኳን የሚያማልሉባቸው የተለያዩ ጥቅማ ጥቅሞች ይኖራሉ። ሰው እንደመሆናቸው መጠን ደግሞ የፈረሙትን ፊርማ ሳይቀዱም ሌላ ፊርማ የማድረግ ሁኔታ ውስጥ እየገቡ ችግር ውስጥ የሚከቱበት፣ ለቅጣት የሚዳረጉበት ሁኔታ ስላለ ተጫዋቾቻችን በዚህ በኩል በጣም ጠንቃቃ መሆን አለባቸው። ከዛ ጎን ለጎን ደግሞ የቫይረሱ ስርጭት በጣም የተስፋፋ መሆኑ በራሱ የተለመዱ እንቅስቃሴዎችን በፍጥነትና በነጻነት የመከወን እድሉን አጥብቦታል። ይሄ በራሱ አንድ ትልቅ ችግር ይሆናል ብዬ አስባለሁ በእኔ በኩል።
በጥቅሉ ስናየው ለክለቦች ከባድ የሚያደርገው የኛውን የዝውውር መስኮት በጣም በብዙ ተስፋዎች የተሞላ ነው። እርግጠኛ የሆኑባቸው ነገሮች የሉም። አንድ የኮቪድ-19 ጉዳይ አለ። መቼ እንደሚቆም፣ መቼ ውድድሮች እንደሚጀመሩ ማንም እርግጠኛ አይደለም። ስለዚህ ክለቦች ተጫዋቾችን ሲያስፈርሙ በተስፋ ነው ማለት ነው። ነገሮች በአጭር ጊዜ ተስተካክለው ውድድሮች ይጀመራሉ በሚል ነው። ሁለተኛ የጸጥታውም ጉዳይ 100% እርግጠኛ ሆነን ውድድር የምንጀምርበት አይነት አይደለም እስካሁን ባለው ቢያንስ። እሱም እንዲሁ እቅዳቸውን ከጊዜ አንጻር እርግጠኛ እንዳይሆኑ የሚያደርጋቸው ነው የሚሆነው። ከተጫዋቾችም አቋም ቅድም ካነሳሁትም አንጻር ከወራት በፊት ያዩቸውን ተጫዋቾች ነው አሁን ላይ የሚያስፈርሙት። ይሄም እርግጠኛ እንዳይሆኑ ያደርጋቸዋል።
በዛ ላይ ደግሞ እስከ መስከረም ድረስ የሚኖረው የጊዜ ልዩነት በእነዚህ ሂደቶች ውስጥ፣ በእነዚህ ተስፋዎች ውስጥ የሚያስፈርሟቸውንም ተጫዋቾች የራሳቸው ማድረጋቸውን እርግጠኛ እንዳይሆኑ ያደርጋቸዋል። በዚህ ረገድ እርግጥ ነው ተጫዋቾችም ጥንቃቄ ማድረግ አለባቸው፣ ለራሳቸውም ሲሉ ለክለቦቹ ብቻ ሳይሆን። ግን ኃላፊነት ከመስጠት ይልቅ እንደኔ እምነት ይሄ አካሄድ የሚቀጥል ከሆነ ፌዴሬሽኑ ከዋናው ከመጨረሻው ተጫዋቹ የክለቡ የዛ ክለብ የአዲሱ ክለብ ተጫዋች መሆኑን ከሚያረጋግጠው ውል በፊት አንድ የሆነ በጊዜያዊነት የሆነ አይነት መንገድ ቢፈጠር ጥሩ ይመስለኛል። ጊዜው አጭር ቢሆንም መሰል ንትርኮች ዞሮ ዞሮ ወደ ፌዴሬሽኑ መሄዳቸውና መወሳሰባቸው ስለማይቀር ከዛ በፊት እነዚህ ክርክሮች ሊያስቀር የሚችል ቢያንስ ተጫዋቾችና ክለቦች መስማማታቸውን ሊያሳውቁ የሚችሉበት አንድ መንገድ ቢኖር የተሻለ ይሆናል ብዬ አስባለሁኝ እንጂ የበለጠ ጊዜውን ለክለቦች ከባድ ነው የሚያደርግባቸው እና በጣም ብስለት በተሞላበትና በጣም በጥንቃቄ ነገሮችን ወቅታዊ ጉዳዮችንም እጅግ ባማከለ መልኩ ነው እያንዳንዱ ክለብ ይህንን የዝውውር ጊዜ ማሳለፍ ያለበት። ቅድም ካነሳኋቸው ነጥቦች በመነሳት እያንዳንዱ ተጫዋች በሚያስፈርምበት ወቅት ከሁሉም ጉዳዮች አንጻር መመልከትን ይጠይቃል። ከሌሎች ክለቦች ጋር ንትርክ ውስጥ ላለመግባትም ተጫዋቹንም በደንብ ከማወቅ አንጻርም የቅርብ ጊዜ reference የጨዋታ reference ስለማይኖራቸው ማለት ነው። እንደገና ውድድሮች ከሚጀመሩበት ከኮቪድ ጋርም ከጸጥታው ጉዳይም አንጻር አይተው በጣም ብልጠት በተሞላበት መንገድ ነው የበጀት ጉድለቱም ሳይረሳ ማለት ነው ይህንን ጊዜ ማሳለፍ ያለባቸው። መስከረም ከመጣ በኋላ ደግሞ በይፋ ተጫዋቾች ክለቦችን መቀላቀል ሲጀምሩ ምን እንደሚፈጠር ያኔ የምናየው ይሆናል።
ያው እንግዲህ ሁለታችሁም በስፋት አንስታችሁታል። የዝውውር መስኮቱ በይፋ የሚከፈትበት ጊዜ መራቁ ከዚህ በፊት እንደነበሩት አይነት ውዝግቦች ያስነሳል የሚል ስጋት መኖሩ አይቀሬ ነው። ስለዚህ ይህን ጉዳይ የኢትዮጵያ እግር ኳስ ፌዴሬሽንም በዝውውር ደንብ ላይ ወደፊትም ክለቦች ውድድር እያደረጉ ባለበት ወቅት ላይ ራሱ ዝውውር የማድረግ ሁኔታ ውስጥ እንዲገቡ የሚያስችል ሰፋ ያለ የዝውውር ደንብ የሚያስፈልግ ይመስለኛል። ገና ሰኔ 30 ከመምጣቱ በፊት፣ ውል ከመጠናቀቁ በፊትም ከተጫዋቾች ጋር ተደራድረው ተጫዋቾችን የሚያቆዩበት ቅድመ ኮንትራት፣ እንዲሁም ተጫዋቾችን በጎደላቸው ቦታ ላይ የዝውውር መስኮቱ ተከፍቶ ዋጋ ከሚያንሩ ነገሮች ለመላቀቅ ቀድመው ቶሎ ብለው ተጫዋቾችን ለማስፈረም የሚያስችላቸውን ቅድመ ኮንትራት የሚፈራረሙበትን ጉዳይ የሚመለከት አንቀጾች መኖር ይኖርባቸዋል ብዬ አስባለሁ። ለእንደዚህ አይነት ጊዜዎችም ጥሩ መፍትሄ ሊሆኑ ይችላሉ። በመሀል ለሚኖሩ ለሚነሱ ውዝግቦችም እንደ ጥሩ መዳኛ መጠቀም ይችላል ብዬ አስባለሁ። ከጸጥታው ጋር በተያያዘ እንግዲህ የሀገሪቱ ሁኔታ ስለሆነ በፌዴሬሽኑ ወይም ክለቦች ብቻቸውን ሊፈቱት የሚችሉት ጉዳይ አይመስለኝም ብዙም። ከዚህ በፊትም በጉዞ ላይ በታጣቂዎች የተገደሉ ተጫዋቾችን እናስታውሳለን። እንዲሁም ክለቦች በተቀመጡበት ከተማ ላይ ራሱ በነበሩ ፍንዳታዎች ህይወቱ ያለፈ ተጫዋች እናስታውሳለን። በእንደዚህ አይነት ጉዳዮች ያው ከሀገሪቱ ጸጥታ ሁኔታ ጋር አብረው ሊመለሱ የሚችሉ ነገሮች በመሆናቸው ያው ብዙም ልንለው የምንችለው ጉዳይ አይመስለኝም። ያው እንደው እንደ መጨረሻ ደግሞ የፎርማቱን ሁኔታም ብናነሳ ጥሩ ይመስለኛል። ያለፉትን 2-3 ዓመታት format ብዙ ጊዜ የመወያያ ርዕስ ሲሆን እናስተውላለን። ውድድሮች ሲጠናቀቁ ቀጣይ ውድድር ዓመት ወደ ድሮ የኢትዮጵያ ሻምፒዮና format ይመለስ ይሆን የሚሉ ብዙ ጊዜ ጭምጭምታዎች እንሰማለን። ከዛ ተመልሶ ይሄኛው format ይቀጥላል። ዘንድሮም በዚሁ እንደሚቀጥል ነው እየተሰማ ያለው። ነገር ግን አሁን ካለው ሁኔታ አንጻር ያነሳናቸው factor ኦችም ተጨምረው format ኡን ከ format ኡ አንጻር ምን ሊኖር ይችላል የሚለውንም እንደ ማጠቃለያ ብናነሳው ጥሩ ይመስለኛል።
እንግዲህ ያው የ format ኡ ጉዳይ በየአመቱ የሚነሳ ነገር ግን መፍትሄ ያልተበጀለት ጉዳይ ሆኖ ከርሟል እስካሁን። በዚህ አመት አሁን ከጠቀስናቸው አጀንዳዎች ዝውውሩን ከሚቃኙ ብለን ካነሳናቸው አጀንዳዎች ዝቅተኛ ግምት የሚሰጠው ይመስለኛል።
ግን የዚህ የ format ኡም ጉዳይ በተጫዋቾች ዝውውር ላይ እንዲሁ የራሱ የሆነ ተጽዕኖ አለው። ምክንያቱም ከዚህ ቀደም ሲጠቀስ እንደነበረው፣ ሲሰማ እንደነበረውም ተጫዋቾችም የክለብ አመራሮችም አሰልጣኞችም ቡድን ሲያዘጋጁ አገራዊ ለሆኑ ውድድሮችና ምናልባት የ format ኡ ጥያቄ ውድድሮች በየክልሎቹ የሚሆኑባቸው ሁኔታዎች ከተፈጠሩ በየክልሎቹ ያሉት ክለቦች የክልሎቹ ውድድሮች ላይ ለመወዳደር የሚያስችሉ ተጫዋቾች እንግዲህ ያን ያህል ዝውውሩ ላይ በጣም ብዙ ገንዘብ የማያስወጧቸው እንደሆኑ ይታሰባል። ለክልል ውድድሮችማ ያሉን ተጫዋቾችም በቂ ናቸው። ከስር የሚያድጉትም even ከከተሞቻቸው የሚያገኟቸው ተጫዋቾች በራሱ ለዛ ውድድር በቂ ናቸው ብሎ የማሰብ ሁኔታዎች ተስተውሏል። ስለዚህ የ format ኡ ጉዳይ በዚህ በተጫዋቾች ዝውውር ላይ በተለይ ክለቦቹ እርግጠኛ በሚሆኑበት ሰዓት ላይ የሚለይ ነው የሚሆነው። ምክንያቱም ክለቦቹ በራሳቸው ከዚህ ቀደም እንደነበረው በ format ጉዳይ ብቻ ሳይሆን እንዲሁ በክለቦች ቁጥር ይጨምራል፣ ይቀንሳል፣ በሊጎቹ ላይ የሚሳተፉት በሚል እንኳን እርግጠኛ ባልተሆነበት ሁኔታ ውሳኔዎች በሚቀያየሩባቸው ጊዜያቶች እንኳን ክለቦች ትልልቅ ተጫዋቾችን የማስፈረም ሁኔታዎች ሲገቡ ተስተውሏል እና በዚህም ነገር ላይ የ format ለውጡ ጉዳይ ላይ እንደዚሁ በቂ የሆነ ትኩረት ሰጥተው ዝውውሮቻቸውን መከወን እንደሚገባቸው አስብ።
ያው አሁን ላይ ያለፉት ዓመታት አካሄድ እንደሚቀጥል ያው እየተነገረ ነው። የሊግ company ውም በቀጣይ በ2013 አምና የተወዳደሩት ይወዳደራሉ ስላለ ያው በራሱ format ይካሄዳል ብለን እናስባለን። ስለዚህ ክለቦች ባለፈው ሳምንት በነበረው ስብሰባ ምላሽ ያገኙ ይመስለኛል። ስለዚህ ያው የዝውውር ሁኔታቸውን ከድሮ format አንጻር ይቃኙታል ብዬ ነው የማስበው እኔ። እንግዲህ የተለያዩ ጉዳዮችን ስናነሳ ቆይተናል። የተጫዋቾች የዝውውር መስኮት ላይ እንደ እነዛን የተጫዋቾችን ዝውውር ሊቃኙ የሚችሉ ጉዳዮችን ስናነሳ መቆየታችን የሚታወቅ ነው። ከፕሮግራሙ መነሻ ጀምሮ ከኮሮና አንጻር እንዲሁም ከእግር ኳስ ፌዴሬሽኑ ደንብ፣ ከ format ሁኔታ፣ ከጸጥታ ጉዳይ፣ ከበጀት ጉዳዮች ጋር በተያያዘ ብዙ ነጥቦችን አንስተናል። ጠቃሚ ነገሮች እንዳገኛችሁበት ተስፋ እናደርጋለን። በቀጣይም ከዝውውር ጋር በተያያዘ ሌሎች ጉዳዮች የሚነሱ በተለይ ተጫዋቾች ዝውውር ላይ የተሳተፉ ክለቦች ምን ያህል ከዝውውሩ ተሳትፎ አተረፉ፣ ከሰሩ የሚለውንም ወደፊት ገና አሁን ገና መጀመሩ ከመሆኑ አንጻር ወደፊት ወደ መጠናቀቂያው ላይም በስፋት የምንመለከተው ይሆናል። እንግዲህ የዛሬውን ፕሮግራም እኔ አብርሃም ገብረ ማርያም፣ ሚልኪያስ አበራና ዮናታን ሙሉጌታ በጋራ ውይይት በማድረግ አቅርበንላችኋል። በቀጣይ ፕሮግራሞችም እንዲሁ በዩቲዩብ ቻናላችን የተለያዩ ፖድካስቶችን ወደ እናንተ እንደምናደርስ ቃል እየገባን የዛሬውን ፕሮግራማችንን በዚህ እናጠናቅቃለን። የዩቲዩብ ቻናላችን ሶከር ኢትዮጵያን subscribe፣ share፣ like እያደረጋችሁ ለሌሎች እያጋራችሁ ተከታዮቻችንን እንድናበዛ እንጠይቃለን። በተጨማሪም በፌስቡክ፣ በኢንስታግራም፣ በቴሌግራም እና በትዊተር እንዲሁም በድረገጻችን soccerethiopia.net ላይ ልታገኙን ትችላላችሁ። የዛሬውን አበቃን። ቸር ቆዩልን።